እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? እንግዲህ ዛሬ እንደምታዩት የእናንተ የድጋፍ ውጤት የሆነውን አብራችሁን በመሆናችሁ አብረን በመስራታችን የመጣውን ሽልማት ከዩቲዩብ ተቀብለናል። የ silver play button የሚባለውን ተቀብለናል። ስለዚህ በጣም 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 ላመሰግናችሁ እወዳለሁ። የዚህ ቪዲዮ ዋናው መልእክት በጣም ከልብ አመሰግናለሁ ለማለት ነው። Subscribe በማድረግ፣ ቪዲዮቻችንን share በማድረግ፣ አንዳንድ ነገሮች ደግሞ መስተካከል ያለባቸውን አስተያየት በመስጠት፣ መቀጠል ያለበትንም በመጠቆም ገና subscriber ብዙ ሳይኖረን ጀምሮ አብራችሁን ላላችሁ ከልብ እያመሰገንኩኝ እስካሁን ድረስ አሁን እስከምናገርበት ድረስ subscribe ያደረጋችሁ በጠቅላላ ከልብ አመሰግናችኋለሁ። አሁን ይሄ silver play button ምን እንደሆነ፣ ዩቲዩብ የሚልከው ነገር ምን እንደሆነ የመሳሰለውን፣ ከዛም ደግሞ ሲያልፍ ሌሎቻችሁም በዚህ ተነሳስታችሁ አዲስ ለመጀመር ለምትፈልጉ ለእናንተም ጠቃሚ የሆነ ምክርንም በዛው የማካፍልበት ስለሆነ አብራችሁኝ እንድትሆኑ ጋብዛለሁ። መልካም ጊዜ። ምንድነው ውስጡ ያለው የሚለውን የመሳሰለውን እናያለን ማለት ነው። እንደዚህ ነው የሚላክላችሁ ልክ 100,000 ስትሞሉ ማለት ነው። 100,000 ሰው ስትሞሉ subscriber ኣችሁ ቁጥር 100,000 ሲሞላ ይሄ ይላክላችኋል። ይሄ የመጀመሪያው silver play button የሚባለው ነው ማለት ነው። ከ silver play button በኋላ ደግሞ 1 ሚሊዮን ስትደርሱ gold play button የሚባለው፣ 10 ሚሊዮን ስትደርሱ ደግሞ diamond የሚባለው ይሰጣችኋል ማለት ነው። ስለዚህ ምንድን ነው ውስጡ ያለው የሚለውን በአጭሩ እናይና ከዛ በኋላ ደግሞ subscriber እንዲኖራችሁና ከዚህም የተሻለ ደግሞ ቻናላችሁ እንዲያድግላችሁ ምንድነው ማድረግ ያለባችሁ የሚለውን እነጋገራለን። አሁን አውጥቼ አሳያችኋለሁ ምን እንዳለው ማለት ነው። እንግዲህ ውስጡ ያለውን ነገር ስትመለከቱ ይሄንን ነው የምታገኙት። ይሄንን ታገኛላችሁ። ይሄ ያው ለመከላከያ እንዲሁም protect የሚያደርገው ነገር ነው። ከዛ ቀጥሎ ይሄ ደብዳቤ አለ። እዚህ ላይ እንደምታዩት ጥቂት ሰዎች ሊያሳኩ የሚችሉትን ነገር ስላሳካህ እንኳን ደስ አለህ ይላል። 100,000 ሰው በማግኘት፣ 100,000 subscriber በማግኘትህ፣ ቻናልን subscribe እንዲያደርጉ ማድረግ በመቻልህ congratulations የሚል የሚያበረታታ መልእክት ያለው ነው። ከዚህ በኋላም ያለው ደግሞ የሚቀጥለውንም ከዚህ በኋላ ደግሞ የ1 ሚሊዮኑንም ደግሞ ለማግኘት ሩቅ አይደለም ጊዜው የሚል ነው። እንደምታዩት በ CEO፣ በዩቲዩብ CEO ተፈርሞ፣ በዋናዋ በሱዛን ተፈርሞ የመጣ ደብዳቤ ነው ማለት ነው። አውቶማቲክ ነው፣ ለሁሉም ሰው የሚላክ ነው። እያንዳንዱ ፈርመው አይደለም። ግን ለማንኛውም እኛ እንደምታውቁት 200,000 አካባቢ ነን። 100,000 ከደረስን ቆይተናል። 200,000 አካባቢ ነው አሁን ያለነው። ዋናው እንግዲህ ይሄ ነው ማለት ነው። Silver play button የሚባለው ይሄ ነው። እሺ፣ እዚህ ጋር እንደምታዩት እንግዲህ ምንድን ነው የሚለው? "Presented to Yaya Tube for passing 100,000 subscribers" ይላል፣ ዩቲዩብ ይላል። ስለዚህ ለያያ ቲዩብ 100,000 subscriber ስለደረስክ የተሰጠ ነው ከዩቲዩብ ይላል ማለት ነው። ስለዚህ ይሄ silver play button የሚባለው ነው። Silver play button ቅድም እንዳልኳችሁ እንደምታዩት ይሄ silver ነው የሚመስለው ወይም ደግሞ ብር ነው የሚመስለው ማለት ነው color ኡ። ከዛ በኋላ ደግሞ gold እና diamond ኡም ይመጣል ማለት ነው። እዚህ ጋር መስታወት የምትመስል ትናለች እንደምታዩት play button ኗ እቺ ነች። እዚህ ጋር መስታወት የሚመስል ነገር አለ። የሚቀጥለው ደግሞ እየጨመራችሁ ስትሄዱ ይሄዳል ማለት ነው ቁጥሩ። ግን ይሄንን ለመድረስ ምንድን ነው ማድረግ ያለብን? Subscribe አድርጉኝ የሚል ብዙ ሰው ሲጠይቃችሁ ታያላችሁ። አንዳንዶቻችሁም ደግሞ ቻናል ጀምራችሁ እንደዛም ትጠይቋላችሁ። ስለዚህ subscriber ኣችሁ እንደዚህ ከፍ ያለ ቁጥር እንዲኖረው ምንድን ነው ማድረግ ያለባችሁ? ከኛ በላይ የሆነ subscriber ያለው ቻናል እንዲኖራችሁ ምንድን ነው ማድረግ ያለባችሁ የሚለውን ከልምዳችን ለማካፈልም ነው። ዋናው ነገር የዛሬው ቪዲዮ ዋናው መልእክት በጣም በጣም ከልብ እናመሰግናለን። ይሄንን እዚህ ደረጃ እንዲደርስ ቻናሉ ይሄን ያህል subscriber እንዲኖረው እናንተ ከመጀመሪያው ጀምራችሁ ብዙም subscriber በሌለው ጊዜም አብራችሁን ስለነበራችሁ ነው። አሁንም አብሮነታችሁ ይቆይ፣ እኛም የተሻለ ነገር ለመስራት የበለጠ ያበረታታናል እያልኩኝ አሁን ደግሞ አዲስ የጀመራችሁ ቻናል ያላችሁ የከፈታችሁ ደግሞ እንዴት ነው ማሳደግ የምትችሉት የሚለውን አሁን በደረጃ በደረጃ ነግራችኋለሁ ማለት ነው። ወደዛ አልፋለሁ። እሺ፣ እንግዲህ አሁን እንዳልኩት ያው ቻናላችንን የዩቲዩብ ቻናል ከፍተን ጀምረን እንዴት ነው ማሳደግ የምንችለው፣ subscriber እንዴት ነው ቶሎ ቶሎ ማግኘት የምንችለው፣ ያው በሰራን ቁጥር ነው የምናገኘው። ግን ምን አይነት መንገዶችን ብንከተል ነው በአጭር ጊዜ ውስጥ ስኬታማ ለመሆን የምንችለው የሚለውን ስንነጋገር ሁላችንም ጀማሪ ሆነን ያለፍንበትን የምናስታውሰው ነገር አለ። እንግዲህ መጀመሪያ አዲስ ጀማሪ ሆነን ሁላችንም አንድ ቪዲዮ እንደምንም ብለን post እናደርጋለን። ያችን ቪዲዮ ዩቲዩብ ላይ ካወጣን በኋላ ደጋግመን ስንት ሰው አየልን ብለን እየተመላለስን 10 ሰው ነው ያየው፣ 20 ሰው እያልን የምናይበት ጊዜ አለ እና ሁላችንም ያለፍንበት ስለሆነ እናውቀዋለን። እኔም ያለፍኩበት ነው ይገባኛል ለማለት ነው።
ግን ታዲያ ምንድን ነው፣ አንድ ሰው ፍላጎት ካለው፣ ቪዲዮ ሊያቀርብ የሚፈልገው መልእክት ካለው፣ ያንን ደግሞ ብዙ ሰው እንዲመለከትለት፣ የለፋበትን ነገር ደግሞ በርካታ ተመልካች እንዲያገኝለት ይፈልጋል። ስለዚህ ለዚህ የሚረዱ ምን አይነት መንገዶችን መከተል እንችላለን የሚል ወሳኝ የሆኑ ነጥቦችን ግልጽ በሆነ ሁኔታ እና በተቻለ አቅም ደግሞ አጠር አድርጌ አቀርብላችኋለሁ ማለት ነው። መጀመሪያ ግን እነዚህን ነገሮች ከመዘርዘሬ በፊት ዩቲዩብ ብዙ ሰው ስለሚሰራ፣ subscriber እያገኘ ስለሆነ፣ ገንዘብ ስለሚያገኝ አንዳንድ ሰው ተነስቼ ልስራ ምንል ከሆነ ብዙም ውጤታማ ላንሆን እንችላለን፣ ላንገፋበትም እንችላለን። ዋናው መጠየቅ ያለብን መጀመሪያ የምንሰራውን ስራ እንወደዋለን ወይ? ለምሳሌ ስለ አንድ ነገር የምናቀርብ ከሆነ፣ ስለ ፀጉር ውበት ሙያ ያለን ሰው ሆነን ስለዛ ሌሎች እንዲያውቁ ማድረግ የምንፈልግ ከሆነ ይሄን ፍላጎት ውስጣችን መኖሩን ማዳመጥ መቻል አለብን መጀመሪያ ማለት ነው። ግን ፍላጎት ሳይኖረን ዝም ብለን ዩቲዩብ ለመጀመር ብለን የምንጀምር ከሆነ ወዲያው ነው የሚሰለችን። ምክንያቱም ብዙ ነገር ስለሚጠይቅ ዝም ብሎ አይደለም የሚገኘው፣ የሚከታተለን ሰው የሚገኘው፣ ብዙ view የሚገኘው፣ ብዙ subscriber የሚገኘው ዝም ብሎ ስላልሆነ ስራ ስለሚጠይቅ መጀመሪያ እንወደዋለን ወይ የሚለውን መጠየቅ አለብን አንደኛ። ከዛ ወደ ነጥቦቹ ስንሄድ በመጀመሪያ በርካታ ቪዲዮ ሊኖራችሁ ይገባል። ቪዲዮ ሁለት ሶስት ቪዲዮ ኖራችሁ ወይም ከ10 በታች እንበልና ቪዲዮ ኖራችሁ ቻናላችሁ ውስጥ በየቻናሉ እየሄዳችሁ subscribe አድርጉኝ፣ ቻናሌን subscribe አድርጉልኝ በፈጠራችሁ፣ በጣም ብዙ አይነት ያው የምታውቁት ነው። እዛ ላይ የሚጻፈው ነገር በጣም የሚያስቅ ብዙ ነገር አለና አንዳንዴ ገብቼ ሳይ እስቲ subscribe አድርጉልኝ የሚሉት ምን ምን ይዘው ነው ብዬ ሳይ አምስት ቪዲዮ፣ ሁለት ቪዲዮ፣ ያንን አምስት ቪዲዮ ካየ በኋላ ሰው ተመልሶ መምጣት የሚፈልገው ሌላ ቪዲዮ ካለ ነው። ስለዚህ በርካታ ቪዲዮ ከሌላችሁ ሰው በቋሚነት ሊከታተላችሁ የሚችለው ነገር ስለሌለ subscribe ም አያደርግም። አንደኛ ቪዲዮ ተመችቶት subscribe ቢያደርግም አይዘልቅም ማለት ነው። ስለዚህ በጣም ትልቁ ነገር ቪዲዮ፣ በርካታ ቪዲዮ ያስፈልጋችኋል። አንደኛው ይሄ ነው። ሁለተኛ በተመሳሳይ ጊዜ ቪዲዮ መልቀቅ። በተመሳሳይ ጊዜ ማለት ከተቻለ ጊዜ ካላችሁና ስራችሁ ሙሉ ለሙሉ ይሄ ከሆነ በየቀኑ ብትለቁ በጣም ውጤታማ ትሆናላችሁ። ከቻላችሁ በየቀኑ፣ ካልሆነም በሳምንቱ 3 ጊዜ ወይም ደግሞ 2 ጊዜም አንድም ከሆነ በተመሳሳይ ጊዜ መልቀቅ ብትችሉ ጥሩ ነው። ተመልካቾች የሚጠብቁት ነገር እንዲሆን ማለት ነው። ለምሳሌ ሰኞ ሰኞ ይለቀቃል የምትሉ ከሆነ ሰኞ ሰኞ ብትለቁ አሪፍ ነው። ሮብ ከሆነ እንደዛ ማለት ነው። ሶስተኛው ለተመልካቾች ጊዜና አክብሮት ይኑራችሁ። አንዳንድ ሰዎች subscribe አድርጉን ብለው የሚጠይቁበት አጠያየቅ ራሱ ብዙ እንትን የማይል አለና ተገቢ ያልሆነ። ስለዚህ ምንድነው ለተመልካቾች እናንተን አክብረው ስራችሁን አክብረው መጥተው የሚመለከቱላችሁን ሰዎች በአክብሮት ጥያቄ ማቅረብ ትችላላችሁ። ጥሩ ደጋፊ የሆኑ ደግሞ በየጊዜው የሚከታተሏችሁ እኛ ጋር አሁን ብዙ አሉ። በጣም አሁንም ላመሰግናችሁ እወዳለሁ። በየጊዜው የሚከታተሉ፣ የወጣውን ነገር ከመጀመሪያው ጊዜ ጀምሮ ስህተት እንኳን ስንሰራ በ2017 እንደዚህ ብላችሁ ነበር ብለው የሚነግሩን አሉ። በጣም ነው እንደዚህ ቤተሰብ ሆነው የሚቀጥሉ ሰዎች አሉና እነሱን በጥሩ ሁኔታ ለትብብራቸው ማመስገን አለባችሁ። ዩቲዩብ ደግሞ የቻናል ሲኖራችሁ እንደ ማንኛውም ሰው like ከማድረግ በተጨማሪ ደግሞ የ heart ይሄ የልብ ምልክቱን እንድታደርጉ ይፈቅድላችኋል። ስለዚህ በዛ ምስጋናችሁን ማቅረብ ትችላላችሁ። በ comment ማመስገን ትችላላችሁ። ሌላው በጣም ወሳኝ የሆነ ነገር ምርጥ ርዕሶችን መጠቀም ያስፈልጋል። ለዩቲዩብ ለምትሰሯቸው ቪዲዮዎች ምርጥ የሆኑ ርዕሶችን መጠቀም። ምርጥ ሲባል ምንድን ነው? አጭር ርዕሶችን በተቻለ አቅም፣ አንዳንዴ አስቸጋሪ ነው፣ ግን አጭር ቢሆን ሳቢ ቢሆን መልካም ነው። አንዳንድ ጊዜ ግን የምናየው ምንድን ነው፣ ይስብልናል በሚል በፍጹም ቪዲዮ ውስጥ የሌለ ነገር አጋነው የሚጽፉ የሚናገሩ ሰዎች አሉ። በጣም ሰውን የሚያስደነግጡ፣ ውስጥ ስትገቡ ያንን የማይወክል ቪዲዮ የምታዩበት አለ። ያ መሆን የለበትም። ያለ ገንዘብ በጣም ከመጓጓት የተነሳ የሚደረጉ ነገሮች መሆን የለባቸውም። ቪዲዮውን የሚወክል ነገር መሆን አለበት። ቪዲዮውን የሚወክል ሆኖ ግን ምርጥ። አምስተኛው ምርጥ thumbnail። Thumbnail የሚባለው ቪዲዮውን ስታዩ፣ የአንድን ቻናል ቪዲዮ ስታዩ የምታዩት መጀመሪያ የምታዩት ፎቶም ኖሮት ጽሁፍም የሚታይበት ማለት ነው። እሱ ቪዲዮውን የሚወክልና ግልጽ የሆነ ሳቢ የሆነ ነገር ይሁን፣ ግርግር ያልበዛበት፣ በጣም ብዙ ነገር በአንድ ላይ መታጨቅ የለበትም። ከዚህ ቀጥሎ ያለው ምንድነው? ስድስተኛው ተመልካቾች ቪዲዮውን share እንዲያደርጉላችሁ፣ subscribe እንዲያደርጉላችሁ፣ like እንዲያደርጉላችሁ ከወደዱት ማለት ነው በትህትና አሁንም መጠየቅ መልካም ነው፣ ማስታወስ። ምክንያቱም የሰራችሁትን ነገር የወዱትና ያመሰግኗችኋል፣ ግን like ሳያደርጉላችሁ ሊያመሰግኗችሁ ይችላሉ። Subscribe ሳያደርጉ ግን ያንን ታስታውሳችኋላችሁ ማለት ነው። መልካም ነው። ሰባተኛ፣ ቶሎ ቶሎ እያልኩኝ ነው። ሰባተኛ ላይ ከሁሉም በላይ ደግሞ የምትሰሩትን የቪዲዮ አይነት መለየት ነው። ምንድን ነው እኔ መስራት የምፈልገው? በደንብ የማውቀውን ነገር ነው ወይም እየሰራው ያለሁት? ስለ ምግብ ዝግጅት ከሆነ የምሰራው ስለ ምግብ ዝግጅት አውቃለሁ ወይ? ስለ መዝናኛ ከሆነ፣ ስለ ዜና ከሆነ፣ የቴክኖሎጂ ጉዳይ ከሆነ የምሰራው ይሄንን የምሰራውን ነገር አውቃለሁ ወይ? ካላወቅኩት ደግሞ ትንሽ ከሆነ እውቀት ያለኝ እንዴት አድርጌ መረጃ ተገቢ ከሆኑ ምንጮችና እውነተኛ ከሆኑ ምንጮች ላሰባስብ የሚለውን ማወቅ አለባችሁ። ለተመልካቾች በጣም መጠንቀቅ ያስፈልጋል ማለት ነው። ሁለት ሶስት ነው የቀረን። ስምንተኛው ቻናላችን description ይኑረው። የ channel description የሚል ቦታ አለ። Channel description ላይ about የሚለውን ስትነኩ የምታገኙት ማለት ነው። ስለዚህ ቻናሉ ስለምን እንደሆነ፣ ስለ ቻናላችሁ ምንነት ብቻ በአጠቃላይ የምትናገሩበት፣ የምታሳውቁበት፣ በዝርዝር የምትናገሩበት ስለሆነ ያንን ተጠቀሙበት፣ መልካም ነው። ዘጠነኛ የ channel icon ወይም የ channel art፣ የእናንተን ቻናል የሚወክለውን የቻናላችሁን art ፎቶም ይሁን ከዛ ደግሞ ጽሁፎችን የምታደርጉበትን በጣም በጥሩ ሁኔታ የተዘጋጀ ቢሆን እና ለአይንም የሚስብ ቢሆን እንደገና እናንተ የምትሰሩትን የሚወክል ቢሆን መልካም ነው። የመጨረሻው ከሌላ social media ጋር ያላችሁን ግንኙነት ማጠናከር። ለምሳሌ ፌስቡክ አለ፣ ኢንስታግራም አለ፣ ትዊተር አለ፣ ሌሎችም አሉ። ስለዚህ content ኣችሁን እዚህ ላይ የምትሰሩትን በፌስቡክም ሰው እንዲያያላችሁ፣ share እንዲያደርግላችሁ ሌላም አያያዛችሁ ብትጠቀሙ መልካም ነው። እንግዲህ እነዚህን ከተጠቀማችሁ፣ እኛ ስንጀምር ይህንን ባለማወቅ የነገረን ወይም ደግሞ ያየነው ነገር ስለሌለ በጊዜ ብዛት የተማርነውን ነው እንግዲህ አሁን ለእናንተም ለማካፈል እየሞከርኩኝ ያለሁት ማለት ነው። ስለዚህ ይህን ብትጠቀሙ መልካም ነው እያልኩኝ ከዚህ ባለፈም ደግሞ እንዴት አድርገን ሌሎች ጠቃሚ የሆኑ ስለ ቻናል አሰራር ጠቃሚ የሆኑ ምክሮች የምንካፈልባቸውን ዝግጅቶችም እያዘጋጀሁላችሁ ቀጥላለሁ። ለማንኛውም የዛሬውን በዚህ ላብቃ። ከመሰናበቴ በፊት ግን በጣም በድጋሚ ከልብ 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 አመሰግናለሁ። ቻናላችን እዚህ እንዲደርስ ስላደረጋችሁት አስተዋጽኦ። በዚሁ እሰናበታለሁ። መልካም ጊዜ ይሁንላችሁ። ቻው።